ለ2 ቀናት በኢትዮጵያ ይፋዊ የስራ ጉብኝት ያደረጉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በብሔራዊ ቤተ መንግስት ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ያካሄዱት ውይይት የሀገራቱን ቀደምት ግንኙነት የዳሰሰና በቀጣይ ሀገራቱ ረዥም ዓመታትን ያስቆጠረውን ግንኙነታቸውን ወደ ላቀ ምዕራፍ ማሸጋገር ላይ ያተኮረ ነው። በዚህም የሀገራቱን ትስስር የሚያጠናክሩ ስምምነቶች በሳይንስና ቴክኖሎጂና በቱሪዝም ዘርፍ ተፈርመዋል። የሀገራቱን የንግድና ኢንቨስትመንት ትስስር የሚያጠናክር 70 ያህል እስራኤላውያን የንግድ ልዑካን የተሳተፉበት የቢዝነስ ፎረምም ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮ እስራኤል ግንኙነትን በማሳደግ በኩል ቤተ እስራኤላውያን ከፍተኛ ድርሻ እንዳላቸው ነው የተናገሩት።
እኛ ከእስራኤል ኢንቨስትመንት ይምጣ ስንል አስቀድሞ ከኢትዮጵያውያን አይሁዶች ይመጣል የሚል ታሳቢ ይዘን፣ ኢትዮጵያውያን አይሁዶች በዚህ ሰዓት ከፍተኛ የትምህርት ደረጃ ላይ የደረሱ አሉ፣ ሀብት ያፈሩ አሉ። እነዚህ አስቀድመው በኢትዮጵያ ውስጥ ምን የሚያውቋት ሀገር ስለሆነች ቋንቋውን ያውቃሉ፣ ባህሉን ያውቃሉ። የተፈጠሩት የተነሱት ከዚህ ነው። ስለማያቅታቸው እኛ ደግሞ እንደ ውጭ ዜጋ ሳይሆን የምናያችሁ እንደ ትውልደ ኢትዮጵያውያን ስለምናያችሁ እዚህ መጥታችሁ ቀድሞ እናንተ ኢንቨስት እንድታደርጉ እንፈልጋለን። ከሁሉ በላይ ዛሬ እንደተባለው የኢትዮጵያን እድገት፣ የኢትዮጵያን ውጤቶች ለዓለም ሕብረተሰብ በማስተዋወቅም የእናንተ ሚዲያም እዛ ያላችሁት ቤተ እስራኤላውያንም መጫወት ያለባችሁ ሚና በጣም ትልቅ ነው ብለን እናምናለን። ስለዚህ ለእስራኤልና ለኢትዮጵያ የማስተሳሰሪያ ገመዶች ናችሁ ብለን እናምናለን።
የኢትዮጵያና እስራኤልን ግንኙነት ወደ ላቀ ምዕራፍ ለማሸጋገር ጊዜው አሁን ነው ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢትዮጵያን ለመጎብኘት የመጀመሪያው ጠቅላይ ሚኒስትር በመሆናቸው ደስተኛ ነኝ ብለዋል።
Very proud to be the first Israeli Prime Minister to visit Ethiopia.
ኢትዮጵያን የጎበኘው የመጀመሪያው የእስራኤል ጠቅላይ ሚኒስትር በመሆኔ በጣም እኮራለሁ። በዚህም ደስተኛ ነኝ።
በሕዝብ ተወካዮች ምክር ቤት በመገኘት ንግግር ያደረጉት ጠቅላይ ሚኒስትር ኔታንያሁ በብሔራዊ ሙዚየምም ጉብኝት አካሂደዋል። በኢትዮጵያ የነበራቸውን ቆይታም አጠናቀው ተመልሰዋል።